ከንብረት ግዢ ጋር በተያያዘ አዲሱ የንብረት ማስመለስ አዋጅ ያወጣው ሕግ ብዙ መዘዞች ሊኖሩት እንደሚችሉ ታውቋል። በዚህም መሰረት የመኪናና የቤት ግዢ ሲፈጸም ጥንቃቄ ማድረግ እንደሚገባ ሰምተናል። በየትኛውም አጋጣሚ ንብረት ስትገዙ ማድረግ ያለባችሁን ሂደትም አንድ በአንድ እንመለከታለን። በሌላ በኩል ደግሞ የቀበሌ መታወቂያ መሰጠት መጀመሩን ሰምተናል። በዚህም መሰረት በአዲስ አበባ ተቋርጦ የነበረው በመሸኛ መታወቂያ የመስጠት ስራ በድጋሚ መጀመሩ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከሰሞኑ የጸደቀውን የንብረት ማስመለስ አዋጅ በሚመለከት አዳዲስ መረጃዎች ይፋ እየተደረጉ ነው። በንብረት ማስመለስ አዋጅ 1364 ህዝባር 2017 በግልጽ እንደሰፈረው ከሆነ አንድ ሰው የትኛውንም ንብረት ከመግዛቱ በፊት ሻጭ ያንን ንብረት ሲያፈራ የገቢው ምንጭ ምን ነበር፣ ሻጩ ንብረቱን እንዴት አፈራው፣ ያፈራው ንብረት በህጋዊ መንገድ ነው ወይ የሚለውን ማረጋገጥ እንደሚገባ በግልጽ መቀመጡ ተመላክቷል። ስለዚህ ህጋዊ መሆኑን ማለትም ቤቱ በስሙ መሆኑን፣ ይህም ማለት ካርታና ፕላን በስሙ መሆኑን፣ ተሽከርካሪ ከሆነ ደግሞ ሊብሬ በስሙ መሆኑን ብቻ አይቶ ግዢ መፈጸም ንብረቱን በሚገዛው ግለሰብ ላይ ኪሳራ ሊያስከትል እንደሚችል ይደነግጋል። ንብረት የሚገዛው ሰው ገንዘቡን በህጋዊ መንገድ ቢያገኝም ሻጩ ንብረቱን ያገኘበት መንገድ ህጋዊ አይደለም ከተባለ መንግስት ንብረቱን ሊወርስ የሚችልበት እድል ይኖረዋል ማለት ነው። ስለሆነም ገዢ የሆነ ማንኛውም ግለሰብ ወይም ቡድን ንብረቱን ከመወረስ ለማዳን የተለያዩ እርምጃዎችን መውሰድ እንዳለበትም ታውቋል። ሻጭ የሚሸጠውን ንብረት እንዴት አፈራው? የገቢ ምንጩ ምን ነበር? አሰራሩስ እንዴት ነበር? ለመንግስት የሚከፍለው የታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል? እነዚህንና ሌሎች ጥያቄዎችን ማረጋገጥ እንደሚገባ አዋጁ ያስገድዳል። ገዢው ግለሰብም ይህንን አረጋግጦ መግዛት ግዴታው ይሆናል ማለት ነው። በመሆኑም ካርታና ፕላን እንዲሁም ደግሞ የተሽከርካሪ ሊብሬ ብቻ አይተን ግዢ መፈጸም በገዢ ላይ የሚያስከትለው ኪሳራ መኖሩን በቀላሉ መገንዘብ ያስፈልጋል ተብሏል። በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ በወንጀል የተገኘ ንብረት የተገዛ የንብረት ፍሬ ከሆነ ይህ በወንጀል የተገኘ ንብረት ሽያጭ ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። በኋላ በፍርድ ቤት ክርክር ላይ በቅን ልቦና ነው የገዛሁት በሚል የሚቀርቡ መከራከሪያዎች ሆን ብሎ ንብረቱን ለመደበቅ የተጠቀማችሁበት ስልት ነው በሚል በአዋጁ ላይ በግልጽ የተቀመጠ በመሆኑ ንብረቱ ከመወረስ እንደማይድን ታውቋል። ከዚህም ባለፈ ይህ አዋጅ 10 ዓመት ወደ ኋላ ተመልሶ ተግባራዊ የሚሆን መሆኑ ይታወቃል። በዚህም መሰረት ንብረት ስታፈሩ የገንዘቡን ምንጭ ማሳወቅ ወይም ደግሞ በሚጠየቁበት ወቅት ለማቅረብ አደራጅቶ ማስቀመጥ ተገቢ መሆኑን ማወቅ ያስፈልጋል። ትልቁ ጉዳይ ደግሞ ንብረት በተለይም መኪናና ቤት የመሳሰሉ ንብረቶች ሲገዙ ሻጩ ንብረቱን ያገኘበትን መንገድ ማጣራት የገዢው ኃላፊነት ይሆናል ማለት ነው። ካልሆነ ግን ንብረቱ በመንግስት ሊወረስ ይችላል። ይህንን አዲስ አዋጅ በመፍራት ብዙዎች ንብረታቸውን ለመሸጥ ወደ ገበያ እንደሚወጡ ከግምት በማስገባት በተለይም በውጭ ያሉ ሰዎች ግዢ ሲፈጽሙ ከካርታ፣ ከፕላንና ከሊብሬ በተጨማሪ ሌሎች ማስረጃዎችን መመልከትና አደራጅቶ መያዝ አስፈላጊ መሆኑ ታውቋል። በሌላ በኩል ደግሞ የቀበሌ መታወቂያ መሰጠት መጀመሩን ሰምተናል። በዚህም መሰረትም በአዲስ አበባ ተቋርጦ የነበረው በመሸኛ መታወቂያ የመስጠት ስራ በከፊል መጀመሩ ታውቋል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ባለፉት ዓመታት አቋርጦት የነበረውን በመሸኛ የሚሰጥ የመታወቂያ አገልግሎት በከፊል መጀመሩን አስታውቀዋል። ከተለያዩ የኢትዮጵያ አካባቢዎች መሸኛ ይዘው ወደ ከተማዋ የመጡና ከዚህ በፊት 6 ወር የነበረው አሰራር ወደ 3 ወር ዝቅ ካለ በኋላ መስፈርቱን ያሟሉ ነዋሪዎች ለምን መታወቂያ ማግኘት አልቻሉም ለሚለው ጥያቄ የኤጀንሲው የነዋሪዎች አገልግሎት ዳይሬክተር አቶ ዮሴፍ ንጉሴ በሰጡት ምላሽ ኤጀንሲው ከዚህ በፊት የነበሩ ውይይቶችን አጠናቆ መታወቂያ መስጠት ጀምሯል ብለዋል። ነገር ግን ስራው የሚሰራው በበይነ መረብ ላይ ባለ system በመሆኑ መቆራረጦች እንዲፈጠሩ ማድረጉን ተናግረዋል። የሲስተሙን ችግር ለምን መፍታትና ሙሉ በሙሉ አገልግሎት ማስጀመር አልተቻለም ተብሎ ለቀረበላቸው ጥያቄ አቶ ዮሴፍ በሰጡት ምላሽ ሲስተሙ እንዳይቆራረጥ የማድረጉ ስራ ከአገልግሎቱ ውጭ በሆነ አካል የሚሰራ በመሆኑ ነው ብለዋል። ተቋሙ አሁን ባለው አቅም ልክ በኤጀንሲው በኩል እንደሚሰጡ አገልግሎቶች እየተከናወኑ መሆኑንም ተናግረዋል። በተጨማሪም መሸኛ የሚያስገቡ ሰዎችን መረጃ የማመሳከርና ትክክለኛነቱን የማረጋገጥ ተግባር እንዳለም አያይዘው ጠቅሰዋል። ከክፍለ ሀገር በመሸኛ የሚመጣን ነዋሪ በተመለከተ ደግሞ መረጃዎች ተጣርተው ወረፋ እየጠበቁ ካሉት ከ42,000 በላይ አገልግሎት ፈላጊዎች መካከል ትክክለኛ መረጃ ያላቸውን ከህዳር 1 ጀምሮ አስተናግዳለሁ ያለ ቢሆንም አገልግሎቶችን በጊዜው አለመጀመሩን መዘገባችን ይታወሳል። ይህንንም አገልግሎት ለማስጀመር የተገልጋዮችን መረጃ የማጣራቱ ስራ እየተሰራ ቢሆንም በተባለበት ቀን ለማስጀመር የሲስተም ብልሽት እንዳጋጠመውና የአዳዲስ ተመዝጋቢዎችን አሻራ መውሰድ ባለመቻሉ እንደዘገየ ማስታወቁም አይዘነጋም። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አሳውቀዋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ መተግበሪያ ወደ ስራ አስገብቻለሁ ብለዋል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ እንዲሁም ደግሞ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው ሰፊ ዕድል ይሰጠዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ የሚያደርግ ነው ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው፣ እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበት እድል መፈጠሩን ገልጸዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የተለያዩ ነገሮችን መገበያየት እንደሚችሉ ተነግረዋል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ ማቅረቡ ታውቋል። በተጨማሪም ዳሸን አፕ super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል መሆኑ ታውቋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደግሞ ደንበኞች የግል ወጫቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪዎቻቸው የመደቡትን የተለያየ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ አጠቃላይ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ መተግበሪያዎችን የሚያካትተ ነው። ለባንክ አገልግሎት ዘርፍ የመጀመሪያ የሆነውና በዚህ super app የተካተተው ሌላኛው አገልግሎት chat banking ይሰኛል። ይህ አገልግሎት ደንበኞች በተለያዩ የማህበራዊ ትስስር ገጾች ላይ በስልካቸው የጽሁፍ መልእክት በመለዋወጥ ገንዘብ በፍጥነት መላላክ እንዲችሉ የሚያደርግ ሲሆን ይህንን አገልግሎት ለመጠቀም ደግሞ ሁለቱም ገንዘብ የሚላላኩ ደንበኞች የዳሸን super app ተጠቃሚ መሆን ይጠበቅባቸዋል ተብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።